39 ቁጥር 7።
በጌታ በኢየሱስ ስም አነባለሁ። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ?
ከመንፈስህ
ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ?
ዳዊት ንግስና ነው የጠየቀው፣ መንፈሱን ነው የጠየቀው?
መንፈሱን ነው የጠየቀው።
ያ መንፈስ በላዩ ላይ ስላለ እንደዚህ አለ፣ አቤቱ ከፊትህ አትጣለኝ፣ ቅዱሱ መንፈስህን ከኔ ላይ አትውሰድ አለ።
አትውሰድብኝ።
ምን ማለት ነው? ሰው የማይነቃቃ ከሆነ ያልበሰለ በቆሎ ታውቃላችሁ፣ እሳት ውስጥ ያልገባ እንዲህ ብትይዙት ይጠነክራል አይደል? እግሬን አይደለም እጄን ብጭንባችሁ የጌታ መንፈስ እናንተ ላይ ካልመጣ ከባድ። ስለዚህ በኤሽታኦል ሸለቆ ሳምሶምን የእግዚአብሔር መንፈስ ያነቃቃው ነበረ። ለምን? ለተለየ ዓላማ ይፈልገው ነበረ። አንድ የአህያ መንጋጋ ወስዶ 1000 የእስራኤልን ጠላት ከተከተ ይላል። መንፈስ ካለብህ ማንም ሊያቆምህ አይችልም። ስለዚህ እዚህ ቦታ ላይ ድራማ አይደለም የሚሰራው። እዚህ ቦታ ላይ የምንሰራበት መሳሪያ የጌታ የእግዚአብሔር መንፈስ ነው። ስለዚህ ሰዎች ሲወድቁ፣ ሰዎች ሲጮሁ፣ ሰውነታቸው ሲንቃቃ የሆነ ኃይል በላያቸው ላይ እየገባ ነው ያለው።
አሜን።
ስለዚህ ተንከባለው አፈር አፈር ባፈር ሆነው ሲነሱ ልብሳቸው ቢቆሽሽም ግን አንድ የሆነ ነገር ተቀብለው እየወጡ ነው። ስለዚህ ጌታ እኮ እንደዚህ ነው ያለው፣ ቅዱሱን መንፈሴን ሕያው የሆነውን መንፈሴን እስከምልክ ከዚህ ከኢየሩሳሌም እንዳትወጡ አለ። ለምን? መንፈስ ካልመጣ ኢየሱስን ይክዱታል። መንፈስ ካልመጣ ሰዎች ይፈራሉ። መንፈስ ሲመጣ ግን እንደ ኃያልና እንደ ጨካኝ በጠላቶቻቸው ፊት መቆም ይችላሉ። አይታችሁ ከሆነ አንድ ነገር ልንገራችሁ፣ መንፈስ ያለባቸው እኮ ነው መናፍስትን አይተው በል የት ጋ ነው ያለኸው? አሁን እዚህ ጉባኤ ላይ መንፈስ ያለባቸው ሰዎች ነው የሚያሸቱት፣ ሽታ ያሸታሉ። ሰውየውን አይተው ሰውየው ማን ነው የሚለውን ያሸታሉ። ለምን? መለኮት የሆነ መንፈስ በውስጣቸው ስላለ። ኧረ አሜን! ኧረ እስኪ በደንብ አሜን በሉ። ስለዚህ ዳዊት ምን አለ? ከመንፈስህ ወዴት እሄዳለሁ? ዋራ ሻካቲያ አንተ ራስህ መንፈስ ነው፣ ካንተስ ወዴት? ዛሬ በኢየሱስ ስም መንፈሱን ተራቡ።
አሜን።
ሰው ለምን ይደክማል? መንፈስ ሲዳፈን ነው። ሰው ለምንድን ነው ትንቢት ከውስጡ የሚጠፋው? መንፈስ ሲዳፈን ነው። ሰው ለምንድን ነው አጋንንት ማውጣት የሚያቅተው? መንፈስ በውስጡ ከሌለ። ሰው ለምንድን ነው በቤተ ክርስቲያን መቀመጥ የሚሰለቸው? መንፈስ ስለዚህ ጆሮ ያለው ይስማ፣ የተጠማ ቢኖር ይምጣና ይጠጣ፣ መጽሐፍ እንደሚል የወንዝ ውሃ ከሆዱ ውስጥ ይፈልቃል። እስኪ ጮክ በሉና የእግዚአብሔር መንፈስ እወድሃለሁ በሉ ባካችሁ።
የእግዚአብሔር መንፈስ እወድሃለሁ።
አጠገባችሁ ያለውን ሰው መለኮት የሆነው መንፈስ ሕይወትን ይቀይራል፣ መነቃቃት ጀምር በሉት ባካችሁ። ይሄ መንፈስ ይመራሃል። ይሄ መንፈስ ገንዘብ የማይሰጠውን ሰላም ይሰጥሃል። እውቀት የማይሰጠውን ሰላም ይሰጥሃል። ዝለል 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 ይልሃል። ጩ ጩ ጩ ጩ ይልሃል። ወይኔ የኔ ነው ይሄ ጌታ የሚል ጮኸ አሜን ይበል።
አሜን።
ብዙ ሰዎች ይሄ መንፈስ አልተለማመዱትም። ለምን ብላችሁ ካላችሁ ቤተ ክርስቲያን ውስጥ ዓለማውያን ሰዎች አሉ። በደንብ ስሙኝ። ዛሬ ምን አይነት ሰዎች? ለምንድን ነው እኔ መንፈስ የማልሞላው ብለህ ካልክ በደንብ ስማኝ። ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 14 ጀምረህ አንብብልኝ ቶሎ ብለህ አዳምጡ። ይህንን ቃል በደንብ ስሙት። አሁን በደንብ ጸልዬላችኋለሁ። እጄን በመጫን ጸልያለሁ፣ መንፈስ ቅዱስ እንደመራኝ። ይሄ መንፈስ ረሃባችሁ ሊሆን ይገባል። ይሄ መንፈስ ጥማታችሁ ሊሆን ይገባል። እኔ ሁል ጊዜ ስወጣ ትናንትና ባገለገልኩት አገልግሎት ማገልገል አልችልም። የእግዚአብሔር መድረክ የእውቀት መድረክ አይደለም። የእግዚአብሔር መንፈስ ማነው? የእግዚአብሔር መድረክ በመንፈስ ቅዱስ ኃይል ብቻና ብቻ ነው። ስለዚህ አንድ ነገር ልንገራችሁ። ትላንትናን ስትመጡ በስጋ መጥታችሁ ከሆነ ዛሬ ግን አትፍቀዱለት። በኢየሱስ ስም የእግዚአብሔር መንፈስ በላያችሁ ላይ ይምጣ። እስኪ እጃችሁን ከፍ አድርጉና መንፈስ ቅዱስ እወድሃለሁ በሉት ባካችሁ።
መንፈስ ቅዱስ እወድሃለሁ።
ከዛ ምንድን ነው የሚለው?
እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል።
እሺ። እሺ።
እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር
ይኸውላችሁ እኔ ወደ አብ ምን እላለሁ?
እሄዳለሁና በስሜ የምትለምኑትን ሁሉ አደርገዋለሁ።
አብ ስለ ወልድ እንዲከብር አደርገዋለሁ። እሺ።
ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ።
እሺ።
ብትወዱኝ ትእዛዜን ጠብቁ።
ከዚህ በኋላ ያለውን በደንብ ስሙ።
እኔም አብን እለምናለሁ ለዘለዓለም
ይኸውላችሁ እኔ አብን እለምናለሁ፣ እሄዳለሁ፣ አብን እለምናለሁ ለዘለዓለም። ይሄ የማይለይ መንፈስ ብትሞትም ሰማያዊ አካል ለብሰህ ስትነሳ ካንተ ጋር የሚሆነው ይሄ መንፈስ።
አሜን።
እሺ፣ ለዘላለም በልና ቀጥል። ከዛ በኋላ
ለዘለዓለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል።
ይኸውላችሁ። ለዘላለም ማለት ዘላለም ነኝ፣ ዘላለም አይደለሁም። ዘላለም እኔ አይደለሁም። እኔ ስም አለ እያልኩ ያለሁት እኔ ዘላለም ነኝ የሚለው እጁን ያሳየኝ። ከሞት በኋላ ትንሣኤ እንዳለ የሚያምን፣ ከሞት በኋላ ትንሣኤ አለ ታምናለህ? እስኪ ከሞት በኋላ ትንሣኤ እንዳለ የሚያምን፣ ይሄ መንፈስ ለዘላለም ለአንተ የሚሰጥ መንፈስ፣ ይሄ መንፈስ በእኔ ላይ ይመጣል የሚል ጮኸ አሜን ይበል። ለዘላለም ምን የምልህ?
ከእናንተ ጋር እንዲኖር።
ይኸውላችሁ አሁን የመጀመሪያ ነገር ከማን ጋር የሚኖር?
ከእናንተ ጋር።
ከእናንተ ጋር የሚኖር ማለት ድሮ ቤተ መቅደስ ሄደህ ትሳለማለህ። የእግዚአብሔር ክብር መገለጫ ያለው እዛ በታቦቱ ውስጥ ነው። አሁን ታቦቱ ማን ነው? የታቦቱ መሸከሚያ። ጌታ እንደዚህ አለ፣ እኔ አለ እናንተ የሕያው የእግዚአብሔር ቤተ መቅደስ ናችሁ፣ ያውም መንፈስ የሚኖርባችሁ። ስለዚህ ምን አለ? ለዘላለም ከእናንተ ጋራ። ታዲያ ይህን መንፈስ አንተ ሁሌ ካላነቃቃው እንዴት ነው እሱ የሚነቃቃው? ራስስ ሰው በቃ ፈቃደኛ መሆን አለበት። ፈቃደኛ ሆነ ማታነንክ። ስለዚህ ሳምሶም እኮ ያነቃቃው ነበር ማለት ቅልጥሙን አጥንቱን ሁሉ በቃ እንደ ጉድ ነው የሚያደርገው። በቃ እንደ አይታችኋል እዛ ጋር የነበረው ወንድም በቃ ምን ማለት ነው? ሲገባበት ለምሳሌ ማን ነው የታለ ለአንተ እሱ ሲገባበት እንዴት እንደሚያደርገው፣ ወንድሜ ደግሞ ሲገባበት እንዴት እንደማፈራቸዋለሁ። ምን ማለት ነው? ምነግርህ ይሄ ሰውዬ ሲገባበት አዎ በቃ ተባርከሃል፣ አዎ ና እና ትወስዳለህ፣ ወሰድክ በኢየሱስም። ስለዚህ ምንድን ነው ከዚያው ሰውየው አይታችሁ ከሆነ እኔ አንዳንድ ጊዜ እኔ ራሴ እኮ እንዴት ነው እግሬን እንዲህ ምናምን አሁን እስኪ በስጋ አድርግ ብትለኝ የለሁም። እኔ ማነው ተፈሪ እግሬ ቆይ እንዴት ነው የምታደርገው ይለኛል። ድሮ ማለት ነው። እኔ ምን አባቴ ያውቃለሁ። እንዲህ እግሬ ምናምን ተገለባብጦ ሊሆን ይችላል። ምን ማለት ነው? መነቃቃት ማለት የእግዚአብሔር መንፈስ ሰውየውን ሲነካው አካሉ ላይ የሚመጣ የተለየ የእግዚአብሔር እንትን አለ እና ስለዚህ ምንድነው ከእናንተ ጋር የሚኖር ማለት ብዙ ሰዎች አንገታቸውን ቁጭ ብለው እናውቃለን 20 ዓመት 30 ዓመት እግዚአብሔር ቤት ተቀምጠው አሜን እንኳን የማይሉ አሉ። ይኸውልህ እግዚአብሔር ቤት አይታደግም። ሁሌ መንፈስ ቅዱስ በውስጡ ያለ ሰው ሁሌ ነገሮች ሁሉ አዲስ ነው። ስለዚህ ሁሌ ልጅ ነው። እስኪ አጠገባቸው ያለውን ሰው ምንም በህይወት ዘመን ሁሉ አንተ በእግዚአብሔር ቤት ልጅ ነህ በሉት ባካቸው። መንፈስ ያለበት ደግሞ አይኮራም በሉ ባካቸው። ቢላ ሲደንስ መቁረጥ ያቋርጣል። መንፈስ ሲዳፈን በእውቀት ነው ሰው ማገልገል የሚችለው። ብዙ ሰዎች በእውቀት ያገለግላሉ። እኔ ግን ነግራችኋለሁ፣ ለዘመን የሚሆን ቃል ነግራችኋለሁ። የእግዚአብሔር መንፈስ በሕይወታችሁ ሁሉ መገለጥ ይጀምራል። ለዘላለም ከእናንተ ጋር የሚኖር አንድ ከማን ጋር የሚኖር?
ከእናንተ ጋር።
ሁለት ቀጥል።
ሌላ አጽናኝ ይሰጣችኋል።
ሌላ ማለት አጽናኝ ማለት ገንዘብ አጽናናም። Real ነው የምነግርህ። ገንዘብ አጽናናም። በእውነት የገንዘብ ደስታ የተወሰነ ደስታ ነው። የእግዚአብሔር የመንፈስ ቅዱስ ደስታ ግን ይኸው እንዴት እንደሚያጽናና አቤት አቤት አቤት። ስማ፣ ዝም ብለህ በባዶ ሜዳ ደስ ይላል። በቃ ራቻ ካታካ ማራሻባ ማለት በል በጌታ በኢየሱስ ስም ልሳንን የሚናገር ሚስጥር ይናገራል። ልሳንን የሚናገር እውቀት እያለ አእምሮ ባዶ አድርጎ ያለምንም ነገር መጸለይ ይጀምራል። ልሳንን የሚናገር የሆነ ቦታ ላይ ምን እንዳለ ማየት ይጀምራል። ዝም ብለህ እግዚአብሔር የሰጠህን አፍ ከፍተህ መናገር ትጀምራለህ። ስለዚህ ምን አለ? ከእናንተ ጋር እንዲኖር አጽናኝ ይሰጣችኋል። መጨረሻ ላይ የሚለው ነገር አለ። ዓለማውያን ሰዎች ይኸውላችሁ አዳምጡ፣ ስለነሱ ምን ይላል?
ቁጥር 17።
እሺ።
እርሱም ዓለም የማያየውና የማያውቀው የማያየው።
የመጀመሪያው ቆይ፣ ዓለም ምን የማይለው? ምን የማይለው? የማያየው ማለት ነይ እዚህ ጋር አሁን እቺ ልጅ እያየኋት ነው እ እሷ ታያለህ። ዓለም የማያየው ማለት ዙሪያ እንጂ ዓለም የማያየው ማለት እሷ እኔን ማየት ትችላለች። ለምንድን ነው የማያየው ብለህ ካልክ እንዴት ነው የተደፈነ ልብ ይሄ መንፈስ ላይ የሚችል አጠገባችሁ ያለውን ሰው የታመመ ሰው ለታመመ ያዝናል በሉ። መንፈስ ያለው እዚህ ውስጥ ነው። የኔ ስራ ማቀጣጠል ነው። በእኔ እጅ ላይ ከሆነ እዚሁ ሰውየው በቃ ስጭንበት እጄን በመጫን አንተ ውስጥ ያለውን እግዚአብሔርን ጸጋ ሲባል እሳት እናት እንደምታነድ እያልኩ ነው፣ እያቀጣጠልኩ ማራሻካሻታ እያልኩ ነው። እኔም እዚህ ጋር ራራራ ስል አሁን ቅድም የሆነ ሰው እዚህ ጋር ልሳን ሲናገር የሆኑ ሰዎች ይነኩ ነበር። ከዚህ እዛ ሄዶ ተፈናጥሮ ልክ እሳት ተፈናጥሮ እንደሚሄድ በጌታ በኢየሱስ ስም ይሄ እውነት ይግባብ። እስኪ እጃችሁን ከፍ አድርጉና ይሄ እውነት ይግባኝ በሉ ባካችሁ። ስለዚህ አሁን እሷ እኔን ማየት አትችልም። እቺ ብላቴና ዓለም የማያየው ማለት እቺ ልጅ እኔን ማየት አትችልም። ደግሞ ምን የማይለው?
ማያውቀው።
ካላየው ለምሳሌ አሁን አቶ አሰፋ ከበደ ማን ነው? ወይ አሰፋ ከበደ ታውቁታላችሁ? እውነቴን እኮ ነው። አሰፋ ከበደ የሚባል ሰው ታውቃለህ ብዬ ብልህ እርግጠኛ ነኝ። ወይም እኔ ድንገት የአንተ የሰፈር ሰው ሊሆንም ይችላል፣ አንተ ልታውቀው ትችላለህ። እኔ ግን አላውቀውም። ዝም ብዬ ነው አሰፋ ከበደ ያልኩ። ምን ለማለት ነው? አቶ አሰፋ ከበደ አይተዋል? ቆይ አይተዋል? ቆይ እቺ ሰው እኔን አላየችኝም። ሐዋርያው ዘላለም ተፈራ ብትባል ታውቃለች? ምን አላለችም? አላየችኝም። ከዚህ በኋላ ማየት ብቻ አይደለም ስለ እኔ ታውቃለች። አይ መንፈስ ቅዱስ፣ እኔ አውቀዋለሁ፣ እኔ አይቼዋለሁ የሚል ሰው ጮ አሜን ይበል።
አሜን።
እስኪ አይቼዋለሁ ነክቶኛል የሚል ሰው፣ የሆነ ሲነካኝ የሆነ ነገር ይታወቀኛል የሚል ሰው፣ ዓለም የማያየው ዓለም የማያውቀው አንተ ግን የምታውቀው በውስጥ የሚሆነው አሜን ብለህ ትወስደዋለህ።
አሜን።
ድራማ አይደለም እየሰራ ያለሁት በል እስኪ።
እኔ ድራማ አይደለም እየሰራ ያለሁት።
አንደኛ ምን አይለውም? አያየውም። ሁለተኛ ምን አይለውም? አያውቀውም። ሶስተኛ ሊቀበለውም
አይቻለውም።
ካላየው ካላወቀው እንዴት ነው ሊቀበለው የሚችለው? አጠገብ ያለውን ሰው ሹፈትህን ተውና ዝም ብለህ አምነህ ብትቀበለው ይሻልሃል በሎ። ለሆነ ሰው የማታየው ከሆነ በሎ፣ የማታውቀው ከሆነ፣ የማታየው ከሆነ ልትቀበለው አትችልም። ከዛ ምን ይላል? ስለኛ ደግሞ ይናገራል። ምን ይላል? እናንተ ግን በውስጣችሁ ስለሚሆን ንገረኛ። ቀጥል፣ እያነበብኩት ነው ግን 17።
እሺ። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ።
እነሱ ምን አይሉትም?
አያውቁትም።
እነሱ አያውቁትም። አንተና እኔ ግን እናውቀዋለን።
አሜን።
አንዳንድ ሰው ሰራጺ መንፈስ ቅዱስ ይልሃል፣ ግን እኮ አያውቀውም። ሰራሲ ሰራጺ ይልሃል። እኔ አባት መንፈስ ቅዱስን እኔ አውቀዋለሁ። በደንብ አድርገህ ተናገር። መንፈስ ቅዱስን በደንብ አድርጌ እኔ አውቀዋለሁ በል እባክህ። እንዴት እንደሚያደርግ አውቀዋለሁ በል እባክህ። እኔ በደንብ አድርጌ ሰራጺ ብቻ ብዬ አልሰብከውም። መንፈስ ቅዱስን አውቀዋለሁ በል እባክህ። አጃንዴና ማሴ ካፓዲያ ወሰድኩት የሚል ጮ አሜን ይበል። ዘመኑን ሙሉ መንፈስ ቅዱስ ብሎ እየሰበከ ሰባኪ ዘመኑን ሙሉ መንፈስ ቅዱስ ብሎ እየሰበከ ስለ መንፈስ ቅዱስ ግን አያውቅም። ከዚህ ይሰውርህ፣ ይሰውርህ መንፈስ ቅዱስ። ወይ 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 እባክህ ዛሬ እንዳልተኛ ካንተ ጋር ልደር በሉት እስኪ። ዛሬ ሌሊቱን ሙሉ ዛሬ በኢየሱስ ስም ቅናት የገባበት ሰው ይሄ መንፈስ ያገኘው።
አሜን።
መንፈስ ቅዱስ። መንፈስ ቅዱስ እወድሃለሁ። አንተ ባትኖር እኔ ሌባ ሰው አልሆንም። አንተ ባትኖር ከመከላከያ ወጥቼ፣ እርግጠኛ ነኝ ወጥቼ አንተን አላገለግልም። እኔ መንፈስ ቅዱስ የለወጠኝ ጦላ በሚባል ምድር በአንዲት ቤተ ክርስቲያን መካነ ኢየሱስ በምትባል ቤተ ክርስቲያን ውስጥ መጣ። በቃ አንድ ከበደ በረና የሚባል ከአዳማ መጣና ልክ ተሰብስበን ወታደር fellowship እያመለክን፣ እኔ ገና አዲስ ነኝ። ገና ማለት ጥሬ በቆሎ ታውቃላችኋል፣ ያልበሰለ። ልክ እንደዚህ ቆሜ እነሱ ሲዘሉ ምንድን ነው ይሄ ደስታ ላለው እኔ ሲንበረከኩ ጉልበቴን ያቃጥለኛል። በእግዚአብሔር ፊት ነው የምነግራቸው። ከዛ ያቃጥለኛል። ምንድን ነው? ከዛ ያስጠላኛል። አቦ ጆሮዬ ደነቆራል አለው። መጣልኛ።
አሳይሃለሁ አለኝ። አሳይሃለሁ አለኝ። እሱ ውይ እንዴት አድርጌ ላግኘው? ውይ ኢየሱስ ያድናል። ኢየሱስ ጌታ ነው። የሆነ ሰው ላይ በቃ ገባ። በቃ እንደዛ ነው የሚያደርገው። እኔ ነካኝ አንቺ ማቻ ካታ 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 ማያ ያ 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 ያ።
ሃሌሉያ።
እሱ ሲመጣ እንዲህ ነው የሚያደርግህ። አንዳንዱን ይኸውልህ እሷን እንድታይ ያደርጋል። እሱ እንዲያደርግና እሷን ያሳይና አንተን ደግሞ በዓይን ውስጥ ገብቶ ውስጥህን መጠዝጠዝ ይጀምራል።
አሜን።
ስማ ልንገርህ፣ አዎ ማንም አይችልሽም በጌታ በኢየሱስ ስም። ሰይ እሱ ባይኖር ኖሮ ወይ መርዝ ጠጥተሽ ትሞቻለሽ፣ ወይ ተስፋ ትቆርጫለህ። እነግርሃለሁ። በጣም የሚገርም ነገር እሱ ባይኖር የኔ አባት። ከዛ ምን ሆንኩ መሰለኝ፣ መጣና ነካ አደረገኝ። ሲያደርገኝ ጥዝ እንዴት ነው ኤሌክትሪክ እንደሚያደርግ ሰውነቴ ምናምን ተያያዘ። ከዛ ደገመ መጣና አሁንም ሄደና መጣና ሲያደርገኝ የት ደርሼ እንደወደቅኩ አላውቅም። ከዛ የሆነ ሌላ ዓለም ውስጥ የገባው ነው የመሰለኝ። ከዛን ቀን ጀምሮ የሲጋራ የጫት መንፈስ ይሄ መጠጥ፣ እኔ በእርግጥ ሲጋራ እንትን አላልኩም፣ ሲያጨሱ ምናምን አንድ ጊዜ ጫት ሲቃም እንትን እላለሁ። ከዛ ይሄ መንፈስ ከዛ ቀን ጀምሮ በጌታ በኢየሱስ ስም ከላይ ላይ ሄደ። የመጀመሪያው ነገር መንፈስ ቅዱስ የነካው ሰው ህይወቱ ይቀየራል።
አሜን።
በደንብ ለሆነ ሰው ያዘውና መንፈስ ቅዱስ የነካው ሰው ህይወቱ ይቀየራል በሉ። ይሄ ውሃ ማጠቃለያ፣ ይሄ ውሃ ሃይላንድ መንገድ ላይ ብትጥሉት እንደው ዝም ብላችሁ ታልፋላችሁ? የታሸገ ውሃ እኮ ነው። ታልፋላችሁ? አንዳንድ ሰው ሟርት ነው ብሎ ድንገት ሊፈራ ይችላል። ገብቶሃል? ያው የኛ ሰው ተጠራጣሪ ስለሆነ እና እዚህ ውስጥ ምን አለ? ውሃ። ሃይላንድ ከሆነ ግን ዞር ብሎ ታየዋለህ። አጠገብ ያለውን ሰው ምድር የምትፈልገው እንዲህ አይነት ሰው ነው በሉት። መንፈስ ያለበትን ሰው ትፈልገዋለች በለው። አዎ መፍትሄ ታመጣለህ። ኢየሱስ ጌታ ነው። ማነው ንጉሱ ምን አለ? እንደዚህ አይነት መንፈስ ያለበት ሰው እናገኛለንን? አይገኝም። መንፈስ ያለበት በገንዘብ አታገኝም። በገንዘብ ሊገዛ የነበረ ማን ነው? ስምዖን። በገንዘብ እኔም እጄን የምጭንበት ሰው እንዲሞላ ልስጣችሁ አለ። አንተም ገንዘብም አብራችሁ ምን በሉ? እኔ እነግርሃለሁ፣ በገንዘብ አይደለም። እኔማ እነግርሃለሁ ዛሬ እጅህን ከፍ አድርግና ይሄ መንፈስ በነፃ ተሰጥቶኛል ወስጃለሁ በል እባክህ። ወሰድኩት የሚለኝ ሶስት ጊዜ ወሰድኩ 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 በለኝ። እሺ፣ የመጨረሻ ላጠገባችሁ ያለውን ሰው ባርኩት። ይሄ መንፈስ ከዘመንህ ሁሉ አይታጣ በሉት። በዚህ መንፈስ ረስርስ በሉት። ይሄ መንፈስ ያነቃቃ በሉት።